አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያረጋት። ብልጽግና ምን ያደርግልናል? ብልጽግና።
ባለምጥቁ አእምሮ ከ14,000 በላይ መጽሐፍትን ያነበበው አርቲስት ባቡጁ ከዚህ ዓለም በሞት መለየቱን ተከትሎ የአሟሟቱ ነገር ጥያቄ ውስጥ አስገብቷል። አርቲስቱ ከቅርብ ጊዜ ወዲህ መንግስትን በመቃወምና ከአማራ ሕዝብና ከትግራይ ሕዝብ ጎን በመቆም ወደር የማይገኝለት አርቲስትም ነበር። ብዙዎቹ እንዳሉት የባቡጁ ሞት በአገዛዙ ምክንያት በሰላም ወጥቶ በሰላም ሰርቶ እንዳይበላ በመደረጉ ምክንያት የሚላስ የሚቀመስ እንዳልነበረውም ተሰምቷል። ተወዳጁ ባቡጁ በዛሬው ዕለት ስርዓተ ቀብሩ ተፈጽሟል። የበርካቶችን ልቦና ሰብሮ ሕይወቱ ያለፈ ተወዳጁ ተዋናይ ባቡጁ በዛሬው ዕለት በቤተሰቦቹ፣ በወዳጆቹና በአድናቂዎቹ ስርዓተ ቀብሩ ተፈጽሟል። ጓደኞቹ እንዲሁም ቤተሰቦቹ ስለ ባቡጁ ምን አሉ የሚለውና አጠቃላይ የባቡጁን ታሪክ በተጨማሪ የሞቱን ትክክለኛ መረጃ የምናደምጥ ይሆናል። እስከ ቪዲዮው መጨረሻ ድረስ አብራችሁን በመቆየት የመረጃው ባለቤት ሁኑ እያልኩ ቪዲዮውን like እና share በማድረግ አብራችሁን ቆዩም። ተዋናይና ቲያትረኛ አርቲስት ጌታቸው እጅጉ ስለ አማራና ስለ ትግራይ ሕዝብ መጨፍጨፍ በግልጽ ካወገዙት አርቲስቶች አንዱ የሕዝብ ልጅ የሆነው ባቡጁ በአገዛዙ ረጅም የሴራ እጆች ትናንት በስቲያ ከዚህ ዓለም በሞት መለየቱን ተከትሎ በርካቶች አሟሟቱ ግልጽ ይሁን ሲሉ ጥያቄ ማቅረባቸው ታውቋል። ብዙዎቹ እንዳሉት የባቡጁ ሞት በአገዛዙ ምክንያት በሰላም ወጥቶ በሰላም ሰርቶ እንዳይበላ በመደረጉ ምክንያት የሚላስ የሚቀመስ እንዳልነበረውም ተሰምቷል። ባለምጥቁ አእምሮ ከ14,000 በላይ መጽሐፍትን ያነበበው አርቲስት ባቡጁ ከዚህ ዓለም በሞት መለየቱን ተከትሎ የአሟሟቱ ነገር ጥያቄ ውስጥ አስገብቷል። አርቲስቱ ከቅርብ ጊዜ ወዲህ መንግስትን በመቃወምና ከአማራ ሕዝብና ከትግራይ ሕዝብ ጎን በመቆም ወደር የማይገኝለት አርቲስት ነው። አርቲስቱ እንደ ሌሎች አርቲስቶች ኑሮ እየደላው አይደለም፣ ሀብታም አይደለም። ግን አእምሮው ምጥቅ ስለሆነ የህዝብ ልጅነቱን ያሳየ ድንቅ አርቲስት ነበር። አርቲስት ጌታቸው ወይም በትወና ስሙ ባቡጂ እየተባለ የሚጠራው ከ60 በላይ ፊልሞችን የሰራው ድንቅ አርቲስት በሰሜኑ ጦርነት ወቅት ከአርቲስቶች ተለይቶ አብይ ለምን የትግራይ ህዝብ ጁንታ እያለ ይጨፈጨፋል ሲልም ተቃውሟል። የአማራ ህዝብስ ለምን ይጨፈጨፋል ሲል በአደባባይ መንግስትን ተችቷል። ሌሎች አርቲስቶች ሲታመሙ ወይም በቸገራቸው ጊዜ እንዲሁም ገንዘባቸው ለመሸቀል ወደ አማራ ህዝብ ያመራሉ። ግን ለሚያልቀው ህዝብ ድምፅ ሁነው አያውቁም። የበሉበትን ወጭት ሰባሪ በርካቶች አርቲስቶች አሉ። ባቡጁ ግን ከአማራ ህዝብና ከትግራይ ህዝብ አንዳች ጥቅም ሳያገኝ ለህዝብ ድምፅ ሆኗል። በዚህም የተነሳ አገዛዙ ባቡጁን ከብዙ ነገሮች እንዳገለለውና ስራ እንዳይሰራ አግዶ ለችግርና ለሞት ዳርጎታል ሲሉ ሀሳባቸውን የመንግስት ሴራ አጋልጠዋል። ከቅርብ ጊዜ ወዲህ የአማራ አርቲስት የሆኑት ታዋቂ ሰዎች በሚያሳዝን ሁኔታ አሟሟት እየሞቱ ይገኛሉ። ስለ አማራ መጨፍጨፍ በግልጽ ካወገዙት አርቲስቶች አንዱ የህዝብ ልጅ የሆነው ባቡጁ በአገዛዙ ረጅም የሴራ እጆች ትናንት ምሽት ከዚህ ዓለም በሞት መለየቱም ተሰምቷል። ባቡጁ የሞተው በመንግስት ሴራ ምክንያት እንደሆነ እየተነገረ ሲሆን በአገዛዙ ምክንያት በሰላም ወጥቶ በሰላም ሰርቶ እንዳይበላ በመደረጉ ምክንያት የሚላስ የሚቀመስ እንዳልነበረው የቅርብ ጓደኞቹ አጋልጠዋል። ኢትዮጵያውያን አርቲስቶች በሚዲያ ቀርበው አንድ ቀን እንኳ አመመን ሳይሉ የደላቸው በመምሰል የህዝብ ፍቅርን አሸክመው በወጣትነታቸው ይችን ዓለም በጠዋት ጥለዋት ይሄዳሉ። አመመን ሳይሉ በድንገት ከሞቱት ድንቅ አርቲስቶች መካከል አርቲስት ማዲንጎ አፈወርቅ፣ አርቲስት ዳዊት ነጋ፣ አርቲስት ታምራት ደስታ፣ አርቲስት ኢዮብ መኮንን፣ አርቲስትና ተዋናይ ታሪኩ ብርሃኑ ወይም ባባ፣ አርቲስት ማናለሙሽ ዲቦና ሌሎች የቅርብ ጊዜ ትውስታችን ናቸው። አሁንም ደግሞ ባቡጁ ተካተተ። የባቡጁ የልጅነት የትምህርት ቤት ጓደኛ የሆነው እንዲህ ይለናል። የተወለደው ከማኅደረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን ፊት ለፊት ካለው ሰፈር፣ ያደገው ደግሞ በቤተ ክርስቲያኗ አጸደ ግቢ ዶጎማሃን ስርዓቷን ድጓን ስርዓቷን ተከትሎ ነው። ከእኔ ጋር የተዋወቅነው የ6 ዓመት ዕድሜያችን ላይ አንደኛ ክፍል አብረን ስንማር ነው። ከአንደኛ እስከ ስምንተኛ ክፍል ቅዱስ ጊዮርጊስ ትምህርት ቤት አንድ ክፍል ተምረናል። አራተኛ A ክፍል እያለ የሳይንስ ትምህርት መምህራችን የክፍል ኃላፊያችን የነበሩት teacher ገረመው ቀኖ አብረን አንድ desk ላይ እንድንቀመጥ አደረጉን። ጌች በ1981 1984 ባሉ ዓመታት በማኅደረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን ከመዘመራን አባላት አንዱም ነበር። በአዲስ አበባ ሀገረ ስብከት የ11 ሰዓት ጉባኤ ቀድሞ የተጀመረው በወቅቱ ልደታ ቤተ ክርስቲያን አስተዳዳሪ በነበሩት ብፁዕ አቡነ ገብርኤል ነበር። ያኔ ጌታቸውና ጓደኞቹ ከፍተኛ አስተባባሪም ነበሩ። ብፁዕነታቸው ጌታቸውን በመመዝገብ በክርስትና ስሙ እየጠሩ የሚያወድሱት የሚያበረታቱት ታዳጊም ነበር። ጌታቸው በ elementary የጋራ የተማሪነት ዘመናችን ከአንድ ተማሪ ጋር ተጣልቶ አያውቅም። እሱ የሚታወቀው በቀልድኝነቱ በኮሜዲያነቱ ነበር። እሱ ባለበት ሳቅ አለ። ሰባተኛና ስምንተኛ ክፍል ላይ ደግሞ እጅግ ጎበዝ ያውም የደረጃ ተማሪ ሆኖ ሚኒስትሪን በከፍተኛ ነጥብ አልፏል። ከዛ የ high school በኋላ አልተገናኘንም ነበር። ስምንተኛ ክፍልን ካጠናቀቀ ከ8 ዓመት በኋላ አብረን አንድ ክፍል የተማርነው ሁሉ አሰባሰበን። ከልደታ እስከ ጦር ኃይሎች በእግሩ እየሄደ ኑ እንገናኝ የሚል ጥሪ ካርድ በተነ። ሁላችንም አንድ ክፍል የተማርነን የጌችን ጥሪ አክብረን ያን የተገናኘን። ያኔ ሰብስቦን ለምን በጓደኝነታችን ስም ግቢ አንድ በጎ ስራ በጋራ አንሰራም ብሎ ዝክረ ሀሳብ አቀረበ። አብዛኞቻችን የከፍተኛ ትምህርት ላይ የነበርንበት በመሆኑ ሰራተኞችም ባለመሆናችን ብስለቱም ባለመኖሩ ድንቁን ሀሳብ ትኩረት ሳንሰጠው ቀረን። ጌች ከዚህ በፊት እንዳለው መጽሐፍ አንባቢነቱ ከልጅነቱ ይጀምራል። ለኪነ ጥበብ የተጠራው ያኔ መሆኑም ያውቅ ነበር። ጌታቸው ተማሪ እያለ በ25 ሳንቲም መጽሐፍ እየተከራየ ያነብ ነበር። ስምንተኛ ክፍል ላይ የእንግሊዝኛ ልብ ወለድ መጽሐፍትን ያነብ ነበረ። ኋላ ላይ እንደውም ያነበባቸውን ሁሉ መጽሐፍ ለሚኖርበት ለቀድሞ ከፍተኛ አራት ቀበሌ 49 ቤተ መጻሕፍትን አበርክቷል። ጌታቸው የሰፈር ሰው ከታመመ ገንዘብ ከማሰባሰብ እስከ ማሳከም ብቻውን የሚሰራ እምነት የሚጣልበት ሰው ነበር። የልደታ ልጆች ይህንን በጎ ግብሩን ይመሰክሩለታል። ጌች በርካታ ፊልም ሰርቷል። ስራውም ሰውም አይንቅም፣ ቀጠሮም አክባሪ ነው። ታዲያ ምን እንዴት እንደሆነ ባላውቅም የአልኮል ሱሰኛ እንደሆነ አላውቅም። ለምን በዛ ደረጃ ለንግግሩና ለአዋዋሉ ሳንጨነቅ እንደቀረ፣ ለምን ህልሙ ጫፍ እንዳልደረሰ የጎተተው ምን እንደሆነ ግራ እንደገባኝ ነው። አሁንም ጌች ያለበትን ከማንም ጋር እንደሚኖር ማወቅ አልቻልኩም። አድራሻውንም አላቅም። ስልክ አለው ግን ሁሌም ዝግ ነው። ያሁን ጓደኞቹንም አላቅም። እንደኔ ብዙ የድሮ ጓደኞቹ ፈልገነዋል። ዛሬ ረፋዱ ላይ ግን ማረፉን ከአብሮ የክፍልና የትምህርት ቤት ጓደኛችን ከሆነው ተመስገን ካሳ ሰማው ብሏል። የእኛ ሀገር አርቲስቶች እንደ ህዝብ ልጅነታቸው የኢትዮጵያ ህዝብ አያውቁም፣ የኢትዮጵያ ህዝብም አያውቃቸውም። አሟሟታቸው እንደዛ እየሆነ ነው። በኢትዮጵያ የፊልም ኢንዱስትሪ ከ60 በላይ ፊልሞች ላይ የተሳተፈው ተዋናይ ጌታቸው እጅጉ ባቡጁ በሕክምና ቦታው ማንም ሰው አብሮት አልነበረም። በመጨረሻ ማንም በሌለበት ሞቶ ተገኘ ሲሉ አንዳንድ መረጃ ምንጮች ወጥተዋል። የአርቲስቶች ነገር ቢያስተሳስብም ቢያምም የዘመኑ ችግር ቢሆንም በሰው ተከቦ ብቸኝነት ቢኖርም ከመኖር ወደ መሞት ብንሸጋገርም የሞት አሟሟቱ እንደሚያሳዝን ከአርቲስት ታሪኩ ብርሃኑ ወይም ባባ ብንማርም የባቡጁ አሟሟት ግን ከባድ እንደነበር ተነግሯል። ባቡጁ ጌታቸው አንድ ወቅት ሰይፉ ጋር ቀርቦ እንዲህ ሲል ጠይቆታል። ሰይፉ ጥያቄ 40,000 መጽሐፍትን አንብበሃል ብሎ ጠየቀው። የባቡጁ ጌታቸው መልስ አይ ከ14,000 በላይ መጽሐፍትን አንብቤያለሁ ሲል ነበር የመለሰው። የማንበብ ሚስጥሩን የተረዱት በርካቶች ቢሆንም ያለ ፍርሃት የብልጽግናውን አገዛዝ በአደባባይ ተቃውሟል። በዚህ ልጅ ቀብር ላይ የሚያለቅስ አርቲስት ካለ አስገራሚም ይሆናል። በቁሙ እያየነው ወደ ሞት ሲጓዝ አንድም አርቲስት ከጎኑ አልነበረም። አንድም አርቲስት በመጠጥ ሱስና በኑሮ ቀውስ ውስጥ ገብቶ ለማገዝ የሞከረ አልነበረም። የሞት ነጋዴ የሆኑት አርቲስቶች ገጽታቸውን ለመገንባት ለቅሶ ላይ ደረታቸውን ሲደቁ ማየት የተለመደ ቢሆንም ባቡጁ ላይ ከደገሙት ግን ያሳዝናል። አስመሳይ ናቸው። ባቡጁ አይናችን እያየ በቁሙ ነው የሞተው። ከሞቱ አሟሟቱ እንደሚባለው ሁሉ ባቡጁ ወደ ሞት ሲጓዝ ሁላችንም እያየነው ነበር። ሚዲያዎች ለዘገባቸው ማድመቂያ አረቂ ያስጨበጡ እየቀረጹት ለኢትዮጵያ ሕዝብ እያስኮመኮሙት ነበር። አንድም ከዚህ ህይወት ውጣ ያለው የለም። እንዲያውም ያገዘው አንድም አካል አልነበረም። በጣም ተጎሳቁሎም ነበር። የአርቲስቶች በታዋቂ ግለሰቦች እንዲሁም ለጊዜው በማህበራዊ ሚዲያ መነጋገሪያ የሆኑት ሰዎች በማቅረብ በዩቲዩብ በ100,000 ዶላር ሽቀላው ሰይፉ ባቡጁን በተደጋጋሚ እየጋበዘ ልጁን ሲያስጠጣውም ነበር። ጠጭነቱን እንጂ የገባበትን የህይወት ምስቅልቅል አንድም ሊጠይቀው የፈቀደለት አልነበረም። ይኸው አይናችን እያየ ወደማይቀረው ሄድን። አሁን ነጠላ ዘቅዝቀው ደረት እየደቁ የሚነፋርቁ የትወና ብቃታቸውን በቅርብ ላይ የሚያሳዩ ራስ ወዳድ አርቲስቶች በልጁ ሞት ገጽታቸውን ለመገንባት ይሽቀማደዳሉ። አይገርምም? ሰው ሙቶ እንኳን የሚፈልግህ ጥቅሙን አስልቶ ነው። እያንዳንዱ አርቲስት ቀብርህ ላይ ካሜራ አዘጋጅቶ ይቀረጻል። አሳፋሪ ነው። ምንም ማሽሞንሞን አያስፈልግም።
ባቡጁ የሞተው በችግር ምክንያት ነው። የሚበላ የሚላስ የሚቀመስ አልነበረውም። ሲቀጥል በገባበት የመጠጥ ሱስ በህመም ሲሰቃይ አንድ አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታው ሰው አልነበረም። በመጨረሻ ማንም በሌለበት ሙቶ ተገኘ ነው የተባለው። ልብ ይሰብራል። የእኛ ነገር ያሳዝናል። ባቡጁ ከፊልሙ በተጨማሪ ኬክ ጋጋሪ ነበርኩኝ፣ ቀለም ቀባ ነበር፣ የቀን ስራ እሰራ ነበር ብሎም ነበር። ነፍስ ይማር ባቡጁ። ሰው በጠፋበት ስርዓት ሰው ሁነህ የተገኘ እውነተኛ ተዋናኝ ነበር። ነፍስን ይማረው። ለቤተሰቦችና ለአድናቂዎች መጽናናቱን እንመኛለን። ባቡጁ አሁንም ነፍስን በአጸደ ገነት ያቆይልን። ውድ አድማጮቻችን፣ የተወዳጁ አርቲስት ባቡጁ ህይወት ይህን ይመስል ነበረ። አብራችሁን ከዜናው ጋር ስለቆያችሁ እያመሰገንን አሁንም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እያልኩ በዚሁ ጨርሳለሁ።